አቶ ኖላዊ እነ ሜላት ቤት ቀጥ ብለው ሄዶ እንግዲህ ጉዳቸውን አፈረጡት ማለት ነው። ሁሉንም ነገር ተናገሩ። ሜላትና አቶ መስፍን ማመን አቅቷቸው ወይዘሮ ሜላት ሀናን ይቅርታ አድርጊልኝ ብላ ሀና እግር ላይ ወደቀች። ሀኒቾ ደግሞ ደንግጣ አፏን ይዛ ቀረች። ምንድን ነው የምሰማው አባዬ? ይሄ ሁሉ ታሪክ እንዴት እስከ ዛሬ ሳትነግረኝ ብላ እንግዲህ ሀና ግራ ተጋብታለች ማለት ነው። አቶ ኖላዊ በውስጣቸው አምቀው የያዙትን በሙሉ ተናገሩ እነ ሜላት ቤት ሄደው። ምክንያቱም እኔ ከዚህ በኋላ ልጄ ስትጎዳ ማየት አልፈልግም፣ ልጄን ከኔ ነጥቃችሁ እንድትወስዱ እድሉን አልሰጣችሁም ሲሉ እሳቸውም እንግዲህ መረራው ተናግረዋል ማለት ነው። ወይዘሮ ሜላትም እኔ ሁሌም ሰው በመራኝ ነው የምመራው፣ አንድም ቀንም ሰዎችን አዳምጬ አላቅም፣ የራሴን ብቻ ነው እንጂ እባካችሁ ይቅርታ አድርጉልኝ ብላ እንግዲህ አቶ ኖላዊንም ይቅርታ ብትጠይቅም እሳቸው ግን እኔን ሳይሆን ልጄን ነው መጥፎ ንግግር እየተናገራችሁ ውስጧን ያደማችሁብኝ፣ በዛ ላይ ደግሞ ፎቶና መስቀሏን መስረቃችሁ ሳያንስ ልጄን ነፍሰ ገዳይ አድርጋችሁ ተናገራችሁ። እስቲ ይች ልጅ ስታዩት እንደው ሰው እንኳን በመርፌ የምትወጋት ትመስላችኋለች? ሌላው ቢቀር እንኳን የሰውን ልጅ የግድያ ሙከራ ለማድረግ ትቅርና ብለው ውስጣቸው ያለውን ሁሉ ተናገሩ። አረኛ እሷ ነች ያደረገችው አላልንም፣ ምሳ የሰጠቻቸው እሷ ነች አልን እንጂ እኮ ያ ማለት እኮ እሷ ነች የመረዘቻት ማለት ነው። ስለዚህ ካሁን በኋላ ልጄን ቀና ብላችሁ እንድታዩ እንኳ አልፈቅድላችሁ። ግን ያለውን እውነታ እያንዳንዱን ነገር የምትሰሚኝ ከሆነ ልንገርሽ ብሎ እንግዲህ ለወይዘሮ ሜላት ሁሉን ነገር ነገራት ማለት ነው። ሀናን ከየትና እንዴት እንዳገኛት። ሜላትም ያንን ነገር ስታስታውስ እራሷን መቋቋም አቅታት ሜዳ ላይ ተዘረራ። እንግዲህ መናሴና ሰላምዬ እጇን ይዘዋት እማዬ እባክሽን ተረጋጊ፣ ተነሺ። እሳቸውም እኮ እውነት አላቸው፣ መናገር ስላለባቸው ነው የተናገሩት። እኛም እኮ ብለንሻል፣ ሀና እህታችን ናት እማዬ። ሀና ያለአንድ ምክንያት እንደዚህ ልትልሽም አልቻለችም። ስለዚህ ሀና እውነት ሊኖራት ይችላል ብዬም ብልሽም አንቺ ግን እኛ ላይ ጮሽም ልታዳምጭን እንኳን ምንም አይነት ጊዜ አልነበረሽም። አሁን ታዲያ ጸጸቱን ትችዋለሽ እንዴ እማዬ ብላ እንግዲህ ሰላም እንደ መምከርም እንደ መቆጣትም ብላ እናቷን ተውይ ልጆቼ፣ እናንተን ባዳምጥ ኖሮ እስካሁን የት በደረስኩ ኖሮ፣ ችግሩ እናንተን አለማዳመጤ የኔ ብቻ ተሰሚነት ይኖረው እያልኩኝ ነው እናንተን ይጎዳችሁ። ማናችሁን ይቅርታ ጠይቄ ነው ማናችሁን መተው? እሺ እንዴት ላድርግ ብላ በጸጸት እንግዲህ እየተገረፈች ትገኛለች። አቶ ኖላዊም እውነታውን ተናገሩ፣ ያለውን በሙሉ ተናገሩ ማለት ነው። አንድም ነገር ሳይቀር እውነት አቶ መስፍን አፋቸውን ይዘው ቀሩ። መናሴም ትግዝ ብሎ እንግዲህ እሳቸውን እያዩ ቀሩ። አባዬ እስከ ዛሬ እንዴት ይሄንን ታሪክ ሳትነግረኝ ለምን? ነግሬሽ ነበር እኮ ሀንዬ። ታዲያ ለልጅ ሁሉ ነገር ይነገራል እንዴ? ቤተሰቦች እስቲ ትክክለኛ ቤተሰቦች ሲገኙ ሁሉንም ነገር እናገራለሁ ብዬ በውስጤ አኑሬዋለሁ። ዛሬ ግን በአንቺ መጡብኝ በአንድ ልጄ፣ ስለዚህ ዝም ማለት አልችልም ሲሉም ዝምታቸውን ሰበሩ ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለው ደህና ነኝ። እንግዲህ አቶ ኖላዊ ዝምታቸውን ሰብረዋል ማለት ነው። ባለፈ ዕለትም ተምቹን እባክህን የእነኝህን ሰዎች ቤታቸውን አሳየኝ፣ ልጄ ለማንም ሰው እየመጣ እንዲፈነጭባትማ አልፈቅድም ሲሉም በጣም ተናገሩ ማለት ነው። አረ father እንደዛማ አያደርጉ፣ እኔ ራሴ ሄጄ አስተካክላለሁኝ። እርሶ ከሄዱማ ያቅዳችን ሁሉም ይበለሻሻል። ስለዚህ እርሶ መረጋጋት አለቦት አላቸው። እንዴት ነው የምረጋጋው? ልጄን እኮ ሰባበሯት። ልጄን አታያትም እንዴ? እንዴት እንዳዘነች ሀና። አደለም የሰው ልጅ ልትገል ይቅርና ኮስተር ማለት እንኳን እኮ የማትችል ልጅ ነች ብለው እንግዲህ ተናገሩ። እባኮትን ይቅርታ አድርጉልኝ ብላም ሀች ወይዘሮ ሜላት እኔን ሳይሆን ሀናን ይቅርታ ጠይቂያት፣ እሷ ውስጧ ተሰብሯል። ከላይ እንደምትስቀው አይደለችም፣ በጣም አዝናለች። እንደዚህ እንዴት ልትሏት እንደቻላችሁ አላውቅም ሲሉም እንግዲህ እሳቸው ተናገሩ ማለት ነው። ሀንዬም ስቅስቅ ብላ አለቀሰች።
ወይዘሮ ሜላትም እንግዲህ ይቅርታ አድርጊልኝ እባክሽን ሀና እያለች እንግዲህ በዳዴዋ መሬት ላይ ዝርግፍ ብላ መናሴና ሰላምዬም እባክሽን እማዬ እባክሽ የውልሽ ሰዎችን አለማዳመጥ እንደዚህ ዋጋ ያስከፍላል። አንቺ እኛን ብታዳምጭን ኖሮ ይሄ ሁሉ ነገር ባልመጣ። እማዬ ተረጋጊ፣ እማዬ ተረጋጊ ስንልሽ እኛን አልሰማ ብለሽን ነው። ስለዚህ አሁን ጸጸትሽን ለብቻሽ ቻዩ፣ እኛ ምንም ልናረግልሽ አንችልም፣ ግን ለማንኛውም ተረጋጊ፣ አሁንም አልረፈደም ብላ እንግዲህ ሰላምዬ እናቷን ተቆጣቻት ማለት ነው። አቶ ኖላዊም መናገር ያለባቸውን ፎቶው እነሱ ጋር እንደነበረ መስቀልና ፎቶም እሳቸው ቤት እንደነበረ ሁሉንም ነገር ተናገሩ ማለት ነው። እንግዲህ መስቀሉን ከኔ ቤት ሰርቆ የሰጣቸውንም ሰው ከፈለጋችሁ ስሙን እናገራለሁ፣ ግን አሁን መናገር አልችልም፣ ጊዜው ሲደርስ መናገሬ ግን አይቀርም ሲሉ አባዬ እንደዛማ አታድርግ ተው ይቅር፣ እኔ ቤተሰቤም ሁሉ ነገሬም ህይወቴም ተስፋዬም አንተ ብቻ ነህ። ስለዚህ ማንንም ተጨማሪ ቤተሰብ አልፈልግም ብያለሁ ደጋግሜ። ተይ የኔ ልጅ ቤተሰቦችሽን ማግኘትማ ግዴታሽ ነው። ነገር ግን ደግሞ ከኔ ላይ ነጥለውሽ እንዲወስዱ አልፈቅድም። ስለዚህ እኔ መናገር ያለብኝን ነገር በሙሉ ተናግሬያለሁ ሲሉም እንግዲህ የውስጣቸውን ዝርዝር አድርገው ተናገሩ ለሜላት። ልጅቷን እንዴት እንዳገኟትና ከየት እንዳመጧት እንዴት እንዳሳደጓት ሁሉ ነገር። እኔ ሀናን አንድ ቀን እንኳን ተቆጥቻት አላቅም። እንኳን ልቆጣት ፊቴን እንኳ አኮሳትሬባት አላቅም። እራሷን በራሷ ቀጥታና በጨዋ ስነ ስርዓት ነው ያደገችው። እናንተ ግን ዛሬ ያለ ስሟ ስም ሰጣችኋት። ልጄ ያለ ምክንያት እንደዚህ አትሆንም። ለምን ምን አረገች? እኔ እኮ አትሂጂ እዛ ቤት ብላትም እህትና ወንድም አግኝቻለሁ አባዬ በጣም ነው የሚወዱኝ፣ እባክን እዛ ቤት አታስቀረኝ ስላለችኝ እንጂ እኔ ለደቂቃ እንኳ እንዲከፋት አልፈልግም ሲሉም ተናገሩ ማለት ነው። አቶ ኖላዊ እንግዲህ የእውነት በጣም ነው የሚያሳዝኑት። ምክንያቱም ዝምታቸውን መስበራቸው በጣም ደስ ብሎኛል። እንግዲህ ሜላት አሁን ብትናደድ በዳዴዋ ብትሄድ፣ አሁን ሜላት ተረጋጊ፣ አሁንም ሰዓቱ ገና ነው፣ ሁሉም ነገር ይስተካከላል ሲላትም አቶ መስፍን ምን እረጋጋለሁ? በምን አይኔ ነውስ ሀናን የማያት እንዴት ነው የማደርገው? ብላ ሀና እግሯ ላይ ደፍት ብላ ሀና ይቅርታ አድርጊልኝ ልጄ፣ እትዬ እርሶ ጥፋት የለቦትም የተሰማዎትን ነው የተናገሩት። እኔ ይቅርታ አድርጌለታለሁ፣ ግን እኔ አመሰግናለሁ ለሁሉም ስላደረጋችሁልኝ በሙሉ አመሰግናለሁኝ። እኔ ቤተሰብ አልፈልግም። ቤተሰቤም እናቴም አባቴም እህቴም ወንድሜም አጎቴም አባቴ ብቻ ነው። ስለዚህ እኔ ከሱ ውጪ ማንንም አልፈልግም። እንደውም ይሄ ነገር እንኳንም ሆነ ምክንያቱም እኔ ለምርጫ እቸገር ነበረ። ትክክለኛ ወላጆቼን እመርጣለሁ፣ አባዬንስ እንዴት አደርጋለሁ እያልኩኝ ከምሰቃይ በቃ ሁሉንም ነገር ተውኩት ብላም ሀና ዝምታዋን ሰበረች። እንደዛማ አይሆንም ሀና፣ አንቺ ትክክለኛ እህትና ወንድሞችሽን እናት አባቶችሽን ማወቅ አለብሽ ሲሏትም ሲቆጧትም አባዬ ይሄንን ነገር እኮ ደጋግሜ ነግሬሃለሁ፣ መናሴና ሰላምዬ ሁሌም እህትና ወንድሜ ናቸው። በጣምም ነው የምወዳቸው። ስለዚህ ከነሱ ደግሞ ማንም ሊለየኝ አይችልም ስትል እንግዲህ ተናገረች። ደንበላልዬም ደግሞ እኔ እዚህ ቤት እያስፈራራኝ ማንም እየመጣ እያስፈራራኝ መኖር አልችልም፣ እትዬ ይበቃኛል፣ አሰናብቱኝ ስትል ፊስታሏን ይዛ ተነሳች። ደግሞ አንቺ ምን ሆነሽ ነው ስትላት እንግዲህ እትዬ አሁንስ መሮኛል፣ ሁሉንም ነገር አፍረጥርጨው ከዚህ ቤት መውጣት አለብኝ ስትል ለሜላት ነገረቻት። እኮ ምንድነው የምታፈርጪው ተናገሪ ስትላት እንግዲህ እሷም ሁሉንም ነገር ተናገረች። ወይዘሮ ባዩሽም እንግዲህ ፍጥጥ ብላ ቀርታለች። ሁሉም ነገር እቅዳቸው እየተበላሸ ነው የባዩሽና የዚች እርግብ ማለት ነው። እርግብን እንግዲህ እንዳያቸዋት ሰውየውን ገዝታባታለች በ50,000 ብር በራሷ ብር ነው የገዛችው ሰውየውን። እርግብን እንዲከታተላትና ቆንጠጥ እንድትደረግ ትፈልጋለች መሰለኝ ወይዘሮ ባዩሽ። እርግብም እንግዲህ ምላሳ ብዝታ ነበረ። ከተምቹ ላይ 50,000 ብር ተቀብላ ሰጥተዋለች። ግን ተምቹን አስወግደው ብላለች። በቀጣይ ደግሞ ያን ውሽማ ተብዬዋን እንድታስወግደው ፈልጋለሁ ስትልም ለዚህ ለሰውየው ነገረችው ማለት ነው። እሱም 50,000 ብሩን ተቀብሎ እንግዲህ ጭማሪ ገንዘብ ያስፈልገኛል ወይዘሮ ባዩሽ እችማ ምንም አይደለችም ትንሽ ገንዘብ ናት፣ ግን ለማንኛውም ለጊዜው ትሆነኛለች ብሎም ሲላት፣ አንተ ሰው እንደው በቀላሉ ገንዘብ የሚመጣ ይመስላል እንዴ? ይልቁንም ስራህን በአግባብ ስራ፣ ገንዘቡን እሷ ራሷ ትከፍልሃለች አለችው።